ትራምፕ ውሳኔ በአሜሪካን ወይንም ደግሞ ከአሜሪካን ውጭ ያላችሁ asylum ለምትጠይቁ አሪፍ መፍትሄ ይዘንላችሁ መጥተናል። እንዴት ናችሁ? ኢትዮ ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት፣ ዓለም አቀፍና ሀገር ውስጥ በረራዎች ጋር በተገናኘ የተለያዩ መረጃዎችን ወደ እናንተ እናደርሳለን። Subscribe በማድረግ ቤተሰብ ሁኑ። ግን subscribe እያደረጋችሁ አይ ላይ እንደምታዩት በአብዛኛው ሰው እኛን ይከታተላል። ነገር ግን subscribe እያደረገ አይደለም። ባካችሁን subscribe አድርጉ። ምክንያቱም ቶሎ ቶሎ መረጃዎች ወደ እናንተ ይመጣሉ። የደውል ምልክቷንም ተጫኑ። ኢትዮጵያ ውስጥ ያላችሁ ደግሞ VPN እያበራችሁ ብትመለከቱን በጣም ደስ ይለናል፣ እኛንም ታበረታቱናላችሁ። በአሜሪካና አውሮፓ ያላችሁ ደግሞ በምትመለከቱት መንገድ እኛን support ማድረግ ትችላላችሁ። አስተያየት፣ ጥያቄ ካላችሁ comment ላይ አስቀምጡልን፣ እናየዋለን። Subscribe በማድረግ ቤተሰብ ሁኑ። የተለያዩ የአሜሪካን ግዛቶች እንዲሁም ከአሜሪካን ውጭ ያላችሁ asylum የጠየቃችሁ እንደ አዲስ case ኣችሁ እንደሚታይ አዲስ የወጣው አሜሪካን State Department Immigration Office አሳውቋል። በዚህም ደግሞ ዋነኛ ምክንያት ያደረጉት በአብዛኛው ስደተኞች በተለያዩ case ኦች ወደ አሜሪካን እየገቡ ይገኛል። ስደተኝነት ካምፕ ውስጥ ያሉ አብዛኛው ሰዎች እንደ አዲስ እንዲታይላቸው ጥያቄያቸውን ከዚህ በፊት በተለያዩ ጊዜ አቅርበው ነበር። ባይደን ጊዜም አቅርበው ነበረ። አሁንም በትራምፕ ጊዜም ደግሞ ይህንን ጥያቄያቸውን እንዲመለስላቸው ለትራምፕ መንግስት አቅርበዋል። በአሜሪካን በ refugee camp እና በተለያዩ የአሜሪካን ግዛቶች border ላይ ያሉ አብዛኛው ስደተኞች ወይም ደግሞ አሜሪካንም ከገቡ በኋላ የ asylum ጥያቄዎችን እያቀረቡ ይገኛሉ። Asylum ጥያቄያቸውን በተለያዩ ምክንያቶች ለሚያቀርቡ ብቻ አሁን ላይ የአሜሪካን መንግስት ትኩረት አድርጎ እንደሚሰራ ገልጿል ማለት ነው። የዋነኝነት እንግዲህ ትኩረት አድርጎ የሚሰራው አሁን ባለበት ሁኔታ በስደተኞች በሶስት case ኦች ብቻ ለሚገቡ ሰዎችን ነው ቅድሚያ የሚሰጠው ማለት ነው። የሰዎች መብትን በማይነካ መንገድ ሰዎች ጥያቄያቸውን በአግባቡ መመለስ አለብን ሲል የአሜሪካን ኢሚግሬሽን ቢሮ አሳውቋል። በዚህ መሰረት እንግዲህ የአሜሪካን ኢሚግሬሽን ፍርድ ቤት ስደተኞች በሚያመለክቱባቸው ጊዜያት እንግዲህ የተለያዩ ጥያቄዎች አሉ። የ asylum form የሚሞላበት እነዛን ፎርሞችን መሙላት ይጠበቅባቸዋል። የሚሞሏቸው ፎርሞች ግን እንደ ማመልከቻ የሚታይላቸውና ከዚህ በፊት የት የት ሀገር ላይ የስደት ካምፕ ውስጥ እንደነበሩ detail መረጃ መስጠት አለባቸው ተብሏል። እንግዲህ ያንንም review አድርገውታል። አብዛኛውን የአሜሪካን ቪዛ ላይ ያው እንደሚታወቀው የቪዛ application ፎርማቸውን review ያደርጋሉ። ይሄ ማለት ከ DS ውጪ ነው። አሁን DS ላይ በአብዛኛው ሰው application form አድርጎ የሚያስበው አለ። እሱ DS form ወደ ኤምባሲ የምትገቡበት ነው። ነገር ቪዛ form የምንላቸው የ application ፎርሞች አሉ። ለ asylum የምትሞሉት I-94 እንዲሁም ደግሞ I-954 የሚባሉ ፎርሞች አሉ። አሜሪካን ኢሚግሬሽን ጠበቆች የምታስገቡት ነው። እዛ ላይ ወደ አሜሪካን ከአሜሪካን refugee camp ወጣችሁ ወደ አሜሪካን እንድትገቡ እንዲሁም ደግሞ ጥገኝነት asylum ኣችሁን እንዲቀበሏችሁ የምታደርጉባቸው ፎርሞች ናቸው። አብዛኛው ሰው እንግዲህ በተለያዩ ምክንያቶች ይሄ ያሉ ሰዎች አሉ፣ እንዲሁም በሂደት ላይ ያሉ አሉ። ውሳኔያቸውን እየተጠባበቁ የሚገኙ በርካታ ኢትዮጵያውያን ኤርትራውያኖች አሉ። Asylum አመልክታችሁ ተቀባይነት ከሌለው የድጋሚ የመጠየቂያ ጊዜ ነው የተጨመረው ማለት ነው። ድጋሚ የመጠየቅ መብት የተሰጣችሁ በምንድን ነው? አንደኛ በሶስት መንገዶች ነው። በሃይማኖት ምክንያት ከሀገራችሁ የወጣችሁ ከሆነ፣ ሁለተኛ ደግሞ በፖለቲካ አለመረጋጋት በሀገራችሁ የተፈጠረ ችግሮች ካሉ እነሱን mention አድርጋችሁ በጠየቃችሁባቸው ምክንያቶች ናቸው። በሁለተኛ ደረጃ እነዚህን አስቀምጧል። በሶስተኛ ደግሞ በዘር ወይንም ደግሞ በሀገር በጎሳ ምክንያት ግጭቶች ተፈጥረው በዛ ምክንያት ወደ አሜሪካን ገብታችሁ asylum የጠየቃችሁ ወይንም ደግሞ አሜሪካን ድንበር ላይ ያላችሁ ሰዎች እነዚህን ሶስቱ ላይ ትኩረት አድርጎ asylum ኣችሁን እንዲቀበል የአሜሪካን State Department ከአሜሪካን ኢሚግሬሽን ጋር እንግዲህ ይህን ውሳኔ አስተላልፈዋል ማለት ነው። ከዚህ በፊት አንድ ሰው ድጋሚ መጠየቅ አይችልም ነበረ። ምክንያቱም አንዴ reject ከተባለ ወይም ደግሞ ያቀረበው የ asylum form ላይ የሞላቸው መልሶች በሙሉ ተቀባይነት ካላገኘ ድጋሚ መሙላት አይችልም ነበረ። አሁን ግን ያ ነገር ተነስቶ ድጋሚ እንዲሞላና ወይንም ደግሞ ድጋሚ መጠየቅ ይችላል።
ፓስፖርት የሌላችሁ ወይንም ደግሞ የተለያዩ ጉዳዮች ላይ ያላችሁ ሰዎች እንግዲህ እነዚህን ዶክመንቶቻችሁን አደራጅታችሁ የ refugee camp የገባችሁበትን የተሰጣችሁን ID ከሌላችሁ እናንተ ዶክመንታችሁን አሟልታችሁ ድጋሚ መጠየቅ ትችላላችሁ። አሜሪካንም ገብታችሁ asylum ጥገኝነት የጠየቃችሁ ግን መጠንቀቅ ያለባችሁ ከ ICE ፍቃድ የተሰጠው ነው። አሜሪካን ሀገር ላይ በህገ ወጥ መንገድ የገቡ ሰዎችን እንዲሁም ደግሞ asylum ጠይቀው በዛ process ላይ ያሉ ፍርድ ቤት በር ላይ ጠብቀው ሁሉ እስከ ማሰር ድረስ የደረሱበት ጊዜ አለ። አሁንም እንደዛ እያደረጉ ነው ያሉት። ስለዚህ አሜሪካን ያላችሁ እንደዚህ አይነት information ኦችን ቶሎ ቶሎ በማድረስ ለሌሎችም share በማድረግ የሚባለው በ ICE በሚባለው በህገ ወጥ መንገድ አሜሪካን የገቡ በተለያዩ ቦታዎች ላይ ከዚህ በፊትም መረጃ አድርሰንላችኋል። በ church ሊሆን ይችላል፣ በትምህርት ቤቶች ሊሆን ይችላል፣ በተለያዩ መዝናኛ ቦታዎች ሊሆን ይችላል። ICE የሚባለው በካፌዎች ጭምር እየሄደ ህጋዊ ያልሆኑ ስደተኞችን በየትኛውም ቦታ ላይ deport እያደረገም ይገኛል ማለት ነው። ስለዚህ ጥንቃቄ ማድረግ ይጠበቅባችኋል። Asylum form ከዚህ በፊት ያልተሳካላችሁ እንደ አዲስ እነዚህን ጉዳዮችን አንስቶ ጠይቆ ከነበረና ካልተሳካለት አሁንም ድጋሚ መሞከር እድል አላችሁ ማለት ነው። ስለዚህ በአሜሪካን በየትኛውም state ላይ ያላችሁ በእኛ በኩል ይህንን አገልግሎት ለምትፈልጉ ሰዎች ለምትፈልጉ በዚህ ስልክ ቁጥር ላይ እየደወላችሁ በአሜሪካን ሁሉም state ላይ የእኛን አገልግሎት ማግኘት ትችላላችሁ። ኢትዮጵያ ላይ እኛ አለ የሚያስፈልጋችሁን አስፈላጊ ዶክመንቶችን ወደ እናንተ እናደርሳለን። እነዛን እንግዲህ ከእናንተ ምን ምን ዶክመንቶች ይጠበቃሉ፣ እንዲሁም ደግሞ ምን ማድረግ አለባችሁ፣ step ኡን ተከትላችሁ asylum ካመለከታችሁ በኋላ ቢያንስ አሁን ባለው ሁኔታ አንድ አመት ያክል አሜሪካን ድንበር ላይ ወይንም ደግሞ refugee camp ውስጥ ያለ ወይንም አሜሪካን ከገባ በኋላ በአንድ አመት ውስጥ asylum መጠየቅ ይችላል፣ ድጋሚ መጠየቅ የሚለውን መጠየቅ ይችላል የሚለው ነገር ነው አዲስ። እንግዲህ ለመሳሳት ሁለተኛ እድል አለ ብላችሁ ለመሳሳትም እንዳትሞክሩ። ምክንያቱ ነው አሟልታችሁ ድጋሚ የአሜሪካን ኢሚግሬሽን ፍርድ ቤት ቆማችሁ case ኣችሁን ማስረዳት፣ እያንዳንዱ ዶክመንቶችን ምን ምን ያስፈልጋችኋል የሚለውን በዝርዝር። የ asylum form ለመሙላት የሚያስችለው ቢያንስ አንድ አመት ያክል መቆየት አለበት ወይንም ደግሞ በአንድ አመት ጊዜ ውስጥ ቀጠሮ አስይዞ የ asylum ፎርሙን መሙላት ይጠበቅበታል ይላል። በሁለተኛ ደግሞ ቅድም ላይ በዘረዘርኳቸው ምክንያቶች ለምሳሌ አንደኛው በዘር ምክንያት ነው። ሁለተኛው በዘር ስንል ያው በሀገር ውስጥ በተፈጠረ የዘር ችግሮች ካሉ መንገድ ወደ አሜሪካን ለገቡ ሰዎች ይህንን እድል። ሁለተኛው በሃይማኖት ምክንያት ችግሮች ከተፈጠሩ በእነሱ ምክንያት የ asylum ወይንም የጥገኝነት ጥያቄ ካቀረባችሁ ይህንን እድል ይሰጣችኋል። ሌላኛው ደግሞ በብሔር ምክንያት ችግሮች ከተፈጠሩ፣ በምትኖሩበት አካባቢ የብሔር ችግሮች ካሉ እነሱን mention አድርጋችሁ ከጠየቃችሁ፣ እነዚህ ሶስት ምክንያቶችን ነው አሁን ያቀረቡት። ያው በሌላኛው ደግሞ political ችግሮች ካሉ እነዚህን mention አድርጋችሁ ጥያቄ ብትጠይቁ የ asylum ፎርማችሁ ተቀባይነት ይኖረዋል ተብሏል። አስፈላጊ ዶክመንቶች መካከል ፓስፖርት ነው። ፓስፖርት expire date ያላደረገ እንዲሁም ደግሞ የሀገራችሁን ፓስፖርት መያዝ ይጠበቅባችኋል ተብሏል። ሁለተኛ ነገር ደግሞ ፎቶግራፍ ያስፈልጋችኋል። የሆስፒታል ማረጋገጫ ያስፈልጋችኋል። ከዚህ በፊት በስደተኝነት ካምፕ ውስጥ የነበራችሁበትን ዶክመንቶች ካሉ፣ ID ዎች ካሉ፣ በአሜሪካንም ሊሆን ይችላል ወይንም ደግሞ በሌሎች ሀገራት ኢትዮጵያ ውስጥ የሚኖሩ ኤርትራውያኖች አሉ። ወደ አሜሪካን ሲሄዱ asylum መጠየቅ ይችላሉ። So ሲጠይቁ ኢትዮጵያ ውስጥ የነበሩበትን asylum form ማቅረብ ግን ይጠበቅባቸዋል። ከዚህ በፊት የት ነበሩ? ቀጥታ ከኤርትራ ከሄዱ አይቻልም። ከኢትዮጵያ ቀጥታ ሄዶ asylum መጠየቅ አይቻልም። ግን ከዚህ በፊት የነበራችሁበትን ምክንያት reason፣ ቅድም ላይ የጠቀስኳቸውን reason ኦችን አቅርባችሁ ከሆነ ይቻላል። ነገር ግን asylum form ውስጥ አንደኛው የሚካተተው ከዚህ በፊት የት ነበራችሁ የሚለው። አብዛኛው ሰው ከኢትዮጵያ ውጪ ሌላ ቦታ ላይ asylum ጠይቆ ይኖር ነበረ። ከዛም በኋላ በዛ ምክንያት የገቡ ልክ እንደዚህ ግልጽ የሆነ ኛው በመንግስት ወይንም በፖለቲካ እንዲሁም በማህበረሰብ መካከል ችግሮች ከተፈጠሩ በእንደዚህ አይነት ምክንያቶች ከሀገራችሁ የወጣችሁበትን reason ካላችሁ እሱንም አብራችሁ ከ document ኣችሁ ጋር ማስገባት ይኖርባችኋል። ከቤተሰብ፣ ጓደኛ፣ ማህበረሰብ እንዲሁም ደግሞ የተለያዩ የእምነት ተቋማት እንግዲህ በእናንተ ውስጥ ችግር ከተፈጠረ በእነዚህ ተቋማት ወይም በእነዚህ ግለሰቦች ችግሮች ከተፈጠሩባችሁ እነሱን እንደ asylum መጠየቂያ ፎርም ውስጥ መካተት ይኖርባችኋል። ፎርሙን የምትሞሉት I-589 የሚባል ፎርም ነው። ሁለተኛው ፎርም ደግሞ I-94 የሚባለውን ፎርም መሙላት ይጠበቅባችኋል። እነዚህም ፎርሞች ውስጥ እንግዲህ ቅድም የጠቀስኳቸውን mention አድርጋችሁ በዚህ በዚህ ምክንያት ነው ከሀገር የወጣሁት የሚለውን ፎርም ማቅረብ ይጠበቅባችኋል ማለት ነው። ስለዚህ እነዚህን document ኦችን ሙሉ በሙሉ ማየት ይጠበቅባችኋል። እነዚህን ፎርሞችን ከሞላችሁ በኋላ በአንድ ዓመት ጊዜ ውስጥ እንግዲህ የቪዛ ወይም የ asylum ጥያቄያችሁን መጠየቅ ትችላላችሁ ማለት ነው። በነገራችን ላይ በቴሌግራም ቻናላችን ላይ ሙሉ ዝርዝር መረጃውን አስቀምጠንላችኋል። እዛ ላይ ገብታችሁ ማንበብ ትችላላችሁ፣ ማየት ትችላላችሁ። የቴሌግራም ቻናላችንን በርካታ የቪዛ የኤምባሲ መረጃዎችን እዛ ላይ ታገኛላችሁ። Subscribe አድርጉ፣ like አድርጉ፣ share አድርጉ። የቴሌግራም ቻናላችንን description ላይ እናስቀምጥላችኋለን። የመጀመሪያው comment ላይ like፣ share፣ subscribe በማድረግ ደግሞ መረጃዎችን ቶሎ ቶሎ እንዲደርሳችሁ ማድረግ ትችላላችሁ። ጥላችኋለን። Subscribe በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ እንቀበላለን። በዚሁ አጋጣሚ የዱባይ መኖሪያ ፍቃድ እየሰራ እንገኛለን። ለአብዛኛው ሰው ዱባይ ላይ እየሄደ እየተመላለሰ እየሰራ ይገኛል። እናንተም ይህንን እድል ለምትፈልጉ ሰዎች በሙሉ ዱባይ በማንኛውም ስራ ላይ ሂዳችሁ invest አድርጋችሁ እንዲሁም ተቀጥራችሁ በጉልበታችሁም ሰርታችሁ ካላችሁም ትንሽ invest አድርጋችሁ የተሻለ ህይወት የተሻለ ስራ የምትሰሩበትን እድል የዱባይ Emirate ID የ2 ዓመት ይዘንላችሁ መጥተናል። Invest ለምታደርጉ የ10 ዓመት golden visa በእኛ በኩል ታገኛላችሁ። ቤት፣ መኪና ለምትገዙ የተሻሉ አማራጭ ያላቸው የቢዝነስ ሀሳቦችን ይዘን መጥተናል። በአውሮፓም በአሜሪካም ያላችሁ በእኛ በኩል ዝግጁ ስለሆንን መደወል ትችላላችሁ። ኢትዮ ትራቭልን አሜሪካን ዋሽንግተን ዲሲ ላይ በዚህ ስልክ ቁጥር ማግኘት ትችላላችሁ። ኢትዮጵያ በዚህ ስልክ ቁጥር አዲስ አበባ ላይ እኛን ማግኘት ችለው። ስለዚህ የዱባይ የመኖሪያ ፍቃድ በእኛ በኩል ታገኛላችሁ። የአሜሪካን ደግሞ የቪዛ እንዲሁም የጋብቻ ቪዛ አጠቃላይ የቪዛ process ኣችሁን እና ከጋብቻ ጋር ከተለያዩ የቢዝነስ ስራዎች ጋር በተገናኘ በእኛ በኩል ጠበቆችን ይዘን እንጠብቃችኋለን። መደወል ብቻ ከእናንተ ይጠበቃል። በዋትሳፕም ይሰራል። አገር ቤት ያላችሁ በቀጥታ ስልክ መደወል ትችላላችሁ ማለት ነው። ይህንን ሁሉ በእኛ በኩል ስለምታገኙ እናንተም ከኛ ጋር ስለሆናችሁ እናመሰግናለን። Subscribe አድርጉ፣ like አድርጉ፣ share አድርጉ። አብራችሁን ስለሆናችሁ እናመሰግናለን። መልካሙን ሁሉ በያላችሁበት ተመኘን። Peace.